ለምን መጣሽ?
ብሩኬ፣
ለምን መጣሽ?
እኔ ያላንተ አልችልም።
ዮሐና በእናትሽ please። አላሳዝንሽም?
የት ትተኸኝ ልትሄድ ነው?
አላሳዝንሽም? እንዲህ ስትጫወቺብኝ።
ብሩኬ፣ ምን ላድርግ? ተረዳኝ። እኔም እኮ አጣብቂኝ ውስጥ ገብቼ እኮ ነው።
መምረጥ ትችይ ነበር ዮሐና፣ መምረጥ ትችይ ነበረ።
አልችልም።
ትችያለሽ።
አልችልም።
በደንብ ትችያለሽ።
የማልመርጥበት አጣብቂኝ ውስጥ ነበርኩ። ተረዳኝ።
አልነበርሽም። አማራጭ ሰጥታሽ ነበር ቃልዬ አይደለም? መምረጥ ትችይ ነበር።
አልችልም ብሩክዬ።
በተደጋጋሚ እኮ ስትነግሪኝ ውሸት ይመስለኝ ነበረ ታውቂያለሽ።
አይደለም።
ከአንተ ይልቅ እህቴን እመርጣለሁ ስትይኝ እውነት ደግሞ እውነት ይገባሻል።
ስማ፣ አይደለም። ቃል እያደረገችውን ነገር ስላላወቅክ እኮ ነው።
እህትሽን መምረጥ አለብሽ።
እሷ እንደዛ ስትለኝ የነበረው ከጀርባ ግን እያስፈራራችኝ ስለነበረ ነው እሷን የመረጥኩት። ለእናቴ እንደምትናገር እናቴ ሳይቀር ደውላ ተቆጥታኛለች። ምን ላድርግ? አሁን ግን ያላንተ መኖር ስለማልችል ነው የመጣሁት። የት ነው ትተኸኝ ልትሄድ የነበረው?
እናደርጋለሁ። ያላንቺ መኖር የምችል ይመስልሻል? እዚህ
ይቅርታ ይቅርታ። አሁን ግን የእውነት አንተን መርጬ መጥቻለሁ ብሩኬ። አሁን ግን ቤተሰቦቼን ትቼ አንተን መርጬ መጥቻለሁ። ይቅርታ።
እኔም አንቺን አጥቼ መኖር አልችልም።
ስለዚህ ይቅርታ አደረግልኝ።
ዮሐና፣ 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 ሄሎ ሄሎ፣ እማ እንዴት ነሽ? አረ ምንም አልሆንኩም። ምን ነው? አይ እናቴ፣ እማ አሁን የምነግርሽ ነገር ደስ አይልሽም። ማለቴ ሊያስደነግጥሽ ይችላል። ምንም አልተፈጠረም። ቆይ ራስሽን አረጋጊ እማዬ። ዮሐና ምን አባቷ ትሆናለች? ጠፍታለች። እናቴ hello እማ። እኔም እሱ አይደል እንዴ ግራ የገባኝ እኮ። እናቴ ታሪኩ ብዙ ነው። በቃ አትጩሂ፣ አባ እንዳይሰማ። አዎ አትጩሂ። እሺማ ቆይ ደውልልሻለሁ። በቃ ራስሽን አረጋጊ። ዮሐና፣ ዮሐና፣ ዮሐና፣
ዮሐና
ወይ
በጣም በሀሳብ ራቅሽ።
ስለ ቃል እያሰብኩ እኮ ነው።
ማለት ስለ ቃል ናፈቀችሽ?
በጣም።
ነገሩ የጠረኑን ከባድ ነው።
እኔና እሷ እኮ የእህትና የእህት ብቻ አይደለም እኮ፣ እናቴ ታውቃለህ፣ እናቴ በላት እኮ እንዴት እንደምትሳሳልኝ እንዴት እንደምትወደኝ እንደነበር ብታይ። ልጅ እያለሁ እኮ እናቴ እያለች ከሷ ውጭ አልተኛም ነበር። በቃ ምን ልበል?
እና ታዲያ አሁን?
አሁንማ ጠላችኝ። እዛ እያለሁ
እረፊ እረፊ፣ ዋና ጠላችኝ አትበይ።
ኧረ በጣም ጠልታኛለች።
ይኸውልሽ እሷ ጠልታሽ አይደለም፣ ለአንቺ በማሰብና በመጨነቅ ነው። ወላላ ሜዳ እንዳትወድቂ አስባ ሊሆን ይችላል።
አይደለም ልጅ እያለሁ እኮ ለእኔ የሆነ ነገር ከተገዛ ለእሷ ባይገዛ ምንም ችግር የለባትም። ለእኔ ለሚደረግ ነገር ነበር የምትፈልገው።
እኮ። አሁንም እኮ አንቺ እንዳትወድቂ መጥፎ ነገር ላይ እንዳትወድቂባት ምናምን አስባ ሊሆን ይችላል እንጂ ጠልታሽ አይደለም። አሁንም ያ ስሜት ሊቀየር አይችልም።
ብትወደኝማ የወደድኩትን ትወድልኝ ነበር፣ የፈቀድኩትን ትፈቅድልኝ ነበር። አሁን ግን ስለጠላችኝ ነው እንደዛ ሆኜ እንደዛ እያለቀስኩ እንደዛ እየለመንኳት እንደዛ እያሰቃየችኝ የነበረው። እንዴት ፍቅር ይቀየራል? መውደድ ይቀየራል እንዴ?
አይ እረፊ፣ ተረጋጊ። አሁን እንደዚህ ስላዘንሽና ስላለቀስሽ ምንም እንትን የሚባል ነገር የለም። በቃ እሷ ለአንቺ ክፉ መቼም ቢሆን ታስባለች ብዬ አላስብም። ምክንያቱም ታላቅ እህትሽ ናት። ልታስብልሽ፣ ልትገስጽሽ፣ ልትቆነጥጥሽ አስባ ሊሆን ይችላል። በቃ መጥፎ ነገር ላይ እንዳትወድቂ በመጨነቅ ነው ይህን ሁሉ መንገድ የተጓዘች ሊሆን ይችላል። በቃ እያንዳንዱን በመልካም ጎን እዩ፣ በመልካም ጎን አስቢው። እህትሽ ናት።
እሺ
እረፊ ዋና፣ እንደዚህ በጥልቅ አትዘኚ። በቃ ነገሮች ደግሞ ይስተካከላሉ።
ስለገረመኝ እኮ ነው። ያን የሚያክል ፍቅር በዚህ በሚያክል ጥላቻ ሲቀየር ስለገረመኝ ነው። ይቅርታ አስጨነቅኩ አይደል?
አረ ችግር የለም አና፣ አትጨነቂ፣ ፈታ በይ።
ብሩኬ አይመጣም። ምሳ ላቅርብና ምሳ እንብላ።
አይመጣም አሁን?
አይመጣም ዛሬ።
እሺ።
የት አለች
ማነች?
እህቴ? የት አለች?
ምን ነው ለእህትሽ ተቆርቋሪ ሆነሽ መጣሽ?
ኧረ እሺ አቶ ብሩክ ሌላ የለህም? እህቴ የት አለች?
ለምንድን ነው ግን ዛሬም ኃይል መጠቀም የምትፈልጊው?
ዝም በል በእናትህ፣ ከአንተ ጋር ምንም ንግግር የለኝም፣ ጨርሻለሁ።
ይኸውልሽ ቤቴ መጥተሽ አላስፈላጊ ነገር እንዳትናገሪ እሺ?
ብናገር ምን እንዳታመጣ ማነኝ ብለህ ነው የምታስበው?
የምሬን ነው የምልሽ። ግን አጨብጭቤ እልሻለሁ። የምሬን ነው የምልሽ። ምርጫ አንደኛ ጎበዝ።
ተው እባክህ።
ምርጫ ስታስመርጪ ማለት ነው አጭበርባሪ እ በጣም አጭበርባሪ ነሽ ታውቂያለሽ አይደለም?
ስለ ምርጫ እንድታወቅ
እህትሽን አስገድደሽ ምናምን። ኧረ በፈጠረሽ፣ ኧረ ምን አይነት ማፈሪያ ነሽ!
ዝም በል እባክህ፣ ከአንተ ጋር ምንም ንግግር የለኝም። ነይ አንቺ ውጪ እንሂድ፣
ምንም ነገር እንዳትፈሪያት፣ ምንም አታመጣም። ልንገርሽ፣ ምንም አትሄድም፣
ነይ ውጪ እንሂድ። ማነኝ ብለህ ነው?
አትሄድም። አንቺ ወንድ ነሽ። እስኪ አስወጫት ከዚህ ቤት
ዝም በል ወደዛ፣ አፍህን አልከፍት። ነይ አንቺ ውጪ እንሂድ።
እስኪ ልቀቂያት፣ ልቀቂያት።
ዝም በል ወደዛ። ነይ ውጪ የሆነ ነይ ውጪ፣ ነይ ውጪ።
እኔ መሆን የምፈልገው ብሩኬ ጋር ነው።
ምን ማትረቢ ልክስክስ ውሻ ነሽ።
ሰማሽ አይደል?
እሺ ውሻ ቱ ዘር አሰዳቢ።
እውነተኛ ምርጫ ማለት አይደል?
ዝም በል አንተ።
እውነተኛ ምርጫ ማለት ይሄ ነው። ወይኔ ቃል ኪዳን፣ ያ ሁሉ ድካምሽ ከንቱ ሆነ።
ታየኛለህ አቶ ብሩክ፣ ማንነቴን ጠንቅቀህ ታውቃለህ፣ ምን ያክል ድረስ መራመድ እንደምችል።
እግርሽን እስካልደከመሽ ድረስ ተራመጂ።
ስር ሰድጄ ዝም በል ስድ፣ ዝም በል ወደዛ ልክስክስ።
እባክሽን ውጪ፣ በእናትሽ ውጪ፣
አንቺ ደግሞ ታየኛለሽ። ይሄ ብልግናሽን ለዘር ማንዘር ካልተናገርኩልሽ እማዬ ትምጣ። ያ ይኸውልሽ፣ ወየውልሽ ዋና ነይ ውጪ እንሂድ፣ ነይ ልክስክስ ባለጌ ባለጌ ነሽ።
ልቀቂያት። ሂጂ ውጪ፣ ቀጥ ብለሽ አሁን
እሺ ስድ ስሚ፣ ዘር አለኝ ብለሽ እንዳታስቢ፣ ቤተሰብ አለኝ ብለሽ እንዳታስቢ። አንቺ ስድ አደግ ለመማር መሰለኝ የመጣሽ ወንድ ቤት ለመንጠልጠል አይደለም። እስቲ ዞር በል ላውራት እህቴ።
አሁን ውጪ፣ በቃሽ፣ ከቤቷ ውጪ፣ ውጪ ከቤት።
ልቀቀኝ። አገኛለሁ አንተ ባለጌ። እንዴ ቆይ እኔ የምለው ልትማር የመጣች አንድ ጨዋ ልጅ ቤት ወስዶ ማስቀመጥ ስርዓት ነው ብላችሁ ነው የምታስቡት?
አሁንም ቢሆን እኮ አላባለግናትም።
አንተም የዛ ስድ ባለጌ ተባባሪ ነህ ሆንክ እንጂ ነው።
ተባባሪ አይደለሁም አይደለሁም።
ከዚህ በላይ ምን ፈለግ? እቺ ልጅ የመጣችሁ ለዓላማ ለመማር ነው። ከገዛ ከእህቷ ቤት ወስዳችሁ ቤት ማስቀመጥ ማለት ምን ማለት ነው?
አሁንም መማርም የፈለገችው ማድረግ ትችላለች።
ኧረ እባክህ የፈለጋችኋትን እንደ ልባችሁ የፈለጋችሁትን እያረጋችሁ መማር ትችላለች ትለኛለህ።
ምርጫውንም እያስገደድሻት የፈለግነውን አይደለም እያደረግን ያለን ነው።
ፍላጎትን ነው እንትን እያልን ያለ ነው። በፍላጎት ነው በምርጫዋ ነው እየሄድን ያለ ነው።
ናሆም
እስከ ዛሬ ድረስ ምርጫ ትምረጥ እያልሽ ከጀርባ እያስገደድሻት ነበር ራስሽ።
ማ መስመር አትጣስ እሺ። በቤተሰብ መሀል እንድትገባ አልፈቅድልህም። አይመለከትም። ሲጀመር ደግሞ እንደ የረከሰ ነገር ማደርግ ሰው አይደለሁም።
ይኸውልሽ ይሄ የረከሰ ነገር አይደለም።
ትሰማኛለህ? በፍቅር እማምን ሴት ነኝ። ስለዚህ እውነት ካፈቀርሽው የምትፈልጊው ምረጭ ብዬ ምርጫ ሰጥቻታለሁ።
ኧረ እባክሽ
ምርጫዋ ደግሞ እህቷና ትምህርቷ ነበር እስከማውቀው። ዛሬ ላይ ግን ከጎን ምን እንዳሴራችሁ ባላውቅም ልጅቷን አስፎግራችሁ ወይኔ ቃል ኪዳን ናሆም፣
ከጀርባ እያሴርሽ ያለሽው አንቺ ነሽ ቃልዬ። ለምን አታዳምጭኝም? ወይ
አንተም ሌላ ጦስ አትሁንብኝ።
ጦስ አልሆንም።
ይሄ ነገር በእንደዚህ አይነት ጉዳይ ከዘለቀ እኔን አያድርገኝ። ማንነቴን ደግሞ ጠንቅቃችሁ ታውቃላችሁ።
ይኸውልሽ እያንዳንዱ ነገር እናውቃለን። እሷም በምርጫዋ ነው እየተጓዘች ያለችው፣ ግን ለምርጫዋ ፍቃድ ሰጥሻት አታውቂም። ከጀርባዋ የአንቺ የምትዶልችው ነገር ነው። በቃ
ስለዚህ እንደዚህ መስመር ተሳስተናል እንዴ?
እንዴ ይኸውልሽ በምርጫዋ ይኸውልሽ አልተላለፍንም።
ተላለፍን እንዴ?
ዝም በይና አዳምጪኝ። ዛሬ እንኳን ልንገርሽ፣ ምርጫዋን በራሷ confidence ሂጂ ብለሻት ቢሆን ኖሮ ይሄ ሁሉ ጭቅጭቅ አይመጣም ነበረ።
Okay።
እኔ ይኸውልሽ እኛ የተረዳነው
ያ እባብ አንተንም ነደፈ። ተቅለስልሶ እየገባ መንደፍ ልማዱ ነው። አሃ ጽዋው አንተንም አገኘ። በጣም ጥሩ ጎበዞች ናችሁ።
በጣም
ለእያንዳንዳችሁ ስራችሁን ግን ዋጋችሁን እሰጣችኋለሁ። እመነኝ፣ ዋጋችሁን እሰጣችኋለሁ።
ሀቅ ተሆነ እኮ ሁሉም ዋጋ አለው።
እኔ ቃል ኪዳን አይደለሁም።
ይኸውልሽ በትክክለኛው መንገድ ከያዝሽ ሁሉም ሀቅ አለው።
ከቤተሰቦቼ ስረከባት በአግባብና በስርዓት አስተምሬ ቁም ነገር ላይ ላደርሳት እንጂ እንደዚህ ቤትን በጎን በዙሪያ ጥምጥም ልጅቷን በወሬ በተለያየ ነገር ጀንጅናችሁ የማይሆን ህይወት ውስጥ ትከቷታላችሁ ብዬ አስቤም አቅጄም አልነበረም። ከወላጆቼ ስቀበላት ወዳጅ መስላችሁ ጠላቶች ናችሁ። ብሩክም የስንት ዓመት ምርጥ ጓደኛዬ ነበር፣ ግን ለካ ብሩክን አላውቀውም። የእሱ ሲደንቀኝ ደግሞ ያንተም መተባበር። ስለዚህ የኔና የእናንተ ወዳጅነት እዚህ ጋር ያበቃል። ናሆም በክብር እንደመጣ በክብር ውጣልኝ።
ይኸውልሽ እወጣልሻለሁ፣ ግን መስማት ባለብሽ መንገድ ስሚ።
ውጣ ናሆም፣ ውጣ ናሆም፣ ውጣ ናሆም፣ ውጣ። ሌላ ነገር ውስጥ አንግባ። ውጣ፣ ውጣልኝ፣ በቃ ውጣልኝ።
እወጣለሁኝ። ቆም ብለሽ ግን ራስሽን አዳምጪ።
ምንም አይነት ምክር አልፈልግም። ማስተባበያም ሆነ ምክር አልፈልግም። ደደቦች ደደቦች ናችሁ።
ግን ይኸውልሽ የምታረጊው ነገር እወቂው።
ያ ምሁር ነኝ ባይ አንተም ያው ናችሁ። ደደቦች የማትረቡ ዳሩ እናንተ ምን ታደርጉ? የምታስንቀኝ የገዛ እህቴ ናት እቺ ዘልዛላ። እንዴ ጭራሽ ሽንጡን ገትሮ ይከራከረኛል እንዴ! ይሄ ደግሞ ማይረባ አጁዛ ደደብ። አንቺ ነሽ ሌላ ምርጫ አስመር ምን አባቱ አገባው በእኔ ምን አባታችሁ በቃ የፈለኩትን ማናችሁም አያገባችሁም። እሰራላችኋለሁ ደግሞ እያንዳንዳችሁን ታየኛለህ።
ወይ ቲቪ የላችሁ ሬዲዮ እንክፈተው ወይስ ምንድን ነው?
እሷማ ቀዶ ጥገና ይደረግላታል ሰሞኑን።
ቆይ አንተ ምንድን ነው የተማርከው ወይም ምንድን ነው ሙያ?
አሁን ወጥ ረገጥሽ። ተይው እባክሽ፣ እንደ አልተማርኩም ብል ይሻለኛል።
የምሬን እኮ ነው። ቤት መዋሉ ግን አይሰለችም? ብቻ
ያው adapt አድርገነዋል፣ ተላምደነዋል።
ወይ ናኦሚ
ይልቅ ዮሐና
ወይ
አንድ ምክር ብመክርሽ ደስ ይለኛል።
ደስ ይለኛል። በነገራችን ላይ በጣም ምክር እወዳለሁ፣ እሰማለሁ ደግሞ። እስቲ ምንድን ነው ንገረኝ።
እሺ ሰሚ ከሆንሽ ተናጋሪ አይጠፋም።
እሺ
አንቺና ቃል ኪዳን መታረቅ አለባችሁ ስልሽ ስምምነት ማውረድ አለባችሁ። ለወደፊትም ለማንኛውም ነገር ላይ ሁለታችሁ ስጋ ናችሁ፣ የማትነጣጠሉ ስጋ ናችሁ። ልታጥቢው አትችይም፣ ልትቆርጪው አትችይም። በአንድ ስጋ የተያያዛችሁ ናችሁ። እሱም በእናት በአባት። ስለዚህ ሁለታችሁ ስምምነት መፍጠር አለባችሁ። ምክንያቱም አንቺም የወደፊት ህይወትሽ አለ፣ በትዳር መካከል መዋለድ ምናምን ምናምን አለ። ከተዋለዳችሁ ልጆች ምናምን አሉ። ልጆች ደግሞ አክስት ምናምን ይፈልጋሉ። ገባሽ? ይሄ ዝምድና ደግሞ ሊኖር የሚችለው የአንቺ ልጆች አክስቴ ብለው እሷን ሊጠሩ የሚችሉት፣ የእሷ ልጆች አንቺን አክስቴ ብለው ሊጠሩ የሚችሉት እናንተ በሁለታችሁ ስምምነት ላይ ነው። ሁለታችሁ ግዴታ መስማማት አለባችሁ። ነግሬሻለሁኝ። በቃ የማይነጣጠል ስጋ ናችሁ፣ እህትማማቾች ናችሁ። አንቺም እንደ ታናሽነትሽ እሷ ልትበድልሽ ልታጠፋሽ ትችላለች። ታዩ እሱን፣ ትበድልሽም ታጥፋሽ ምንም ታደርግልሽ፣ ታዩ እሱን። አንቺ ግን ታናሽ ነሽ። እንደ ታናሽነትሽ ሄደሽ ይቅርታ መጠየቅ አለብሽ። በቃ ምክንያቱም እሷ ታላቅ ናት፣ መታ አንቺን ይቅርታ ልጠይቅሽ አትችልም። ገባሽ? በቃ እያንዳንዱን ነገር ትተሽው እያንዳንዱ ሁሉን ነገር በቃ እርሹ እንዳልተፈጠረ አድርጊውና በቃ እንደ ታናሽነትሽ ጎንበስ ብለሽ ሂጂና ይቅርታ መጠየቅ አለብሽ። በቃ ስምምነት አውርዱ። ምክንያቱም ሰላም የሚኖረውም ሰላም አንቺም እንደፈለገሽ ትዳርሽን እንትን የምትይው ህሊናሽን በማይጸጽት መንገድ መሆን ስላለብን ነው። ህሊናሽን የማይጸጽተው ደግሞ ከእህትሽ ጋር እርቅ ስታወርዱ ነው። ምክንያቱም የዘላለም ጸጸት እንዳይሆንብሽ ስለፈራሁኝ ነው።
በጣም ነው እሺ የማመሰግነው።
ተይው እሱ ምስጋና እንትን ይደርሳል።
የምሬ ነው። ብዙ ያላሰብኳቸውን ነገር ነው የነገርከኝ። እስቲ ለብሩኬ የማማክረውና
አዎ በቃ እያንዳንዱን ነገር መፈታት ስላለብን ነውና ቀለል አድርጊና መፍታት ካለበት ይፈታል። በቃ
እሺ፣ አመሰግናለሁ። እሺ ነው።
ኧረ ምስጋና፣ ኧረ ምስጋና ችግር የለውም። እኔ ምስጋና አይገባኝም እኮ።
ናሆም ግን በጣም አስተዋይ ልጅ ነው።
እንዴት?
እኔ ምንም ያላሰብኩትን ነገር ቅድም እያወራን ብዙ ነገር ነው የመከረኝ።
ማን አሁን ነው መከረኝ? አይ ናሆሜ እንደው እኮ ሽማግሌ ሽማግሌ እኮ ያደርገዋል ታውቂያለሽ። ምን አለሽ?
ቃል ኪዳን ጋር ታረቋል።
ምን?
አዎ ሳስበው ሳስበው እውነቱን ነው።
ምኑ ነው እውነቱ?
ያው ነገ ህይወት ስንቀጥል ትዳር ሲኖረን ቤተሰብ ከሌለ እኮ ያው ባዶ ነው። እነሱ መጥተው እኛ ቤት ካላረፉ፣ እኛ ሄደን ለበዓል እነሱ ቤት ካልታጫወትን።
ቆይ ናሆም ምን አግብቶት ነው ይሄንን ምክር የሚመክርሽ?
ምን ማለት ነው?
ምን አገባው እሱ?
ጓደኛ አይደል እንዴ?
ይሁና አይደለም ጓደኛዬ። ለምን የእናቴ አባቴ ልጅ ለምን የስጋ ዘመዴ አይሆንም?
እና
ያገባዋል ወይ ናሆም? በአንቺ ህይወት በእኔ ህይወት ናሆም ጥልቅ የሚያደርገው ነገር አለ?
ልክ እኮ ነው። ምክሩን እኮ ተቀብዬ ነው እንዴ።
ታዲያ ከተቀበለሽ ለምን ታማክሪኛለሽ ለኔ?
ቃልዬ እኮ ታላቅ እህቴ ናት አይደል? ከሷ መስመር አልፌ መጥቼ አንተ ቤት ተቀመጥኩኝ። አሁን ደግሞ አንታረቅም እንዴ? ይቅርታ መጠየቅ አለብን እኮ። ልክ እኮ ነው እሱ እንዴ።
በማይገባው እየገባ ይበጠብጣል አይደለም?
ህይወት እኮ ነው። ሁልጊዜ ሳቅ የለም፣ ሁልጊዜ ደስታ የለም። አንድ ቀን እኔ እናንተ ብንጣላ እኔ የት ነው የምሄደው? ከእናቴ ከአባቴ ከእህቴ ከሁሉም ዘመድ ጋር ተጣልቼ ሁሌ አንተ ጋር ዘላለም እኖራለሁ እንዴ? እንዴ ነገ እኮ መሸሸጊያ ያስፈልገኛል።
እንደዛ እያለ ናሆም ማስፈራራሽ አይደለም?
ይሄ ማስፈራራት አይደለም። እኔ እናንተ ያላስተዋልነው ግን ልክ የሆነ ነገር ነው። ትዳር ውስጥ ቤተሰብ ጣልቃ የማይገባበት አለ፣ ደግሞም ደግሞ ቤተሰብ የሚያስፈልግበትም ሁኔታ አለ።
አዎ በእኔና በአንቺ መካከልም ደግሞ ማንም ጣልቃ እንዲገባ አልፈልግም። ናሆምም ማንም ጣልቃ እንዲገባ አልፈልግም። በማይገባው እየገባ ዝም ብሎ ነገር ባያቦካ ደስ ይለኛል። እሺ
ብሩክ፣ ናሆም ጣልቃ እየገባ አይደለም። የኔና አንተ መስመር ልክ ያልሆነውን ነው ያስተካከለልኝ። አይምሮዬ ደግሞ ተቀብሎታል።
Okay፣ በእኔና በአንቺ መካከል ልክ ያልሆነ መስመር ነበር አይደለም?
ይሄ መስመር አዎ ልክ አይደለም። ፍቅራችን ልክ ነው። ለፍቅሬ ስለ አንተ ጋር መምጣቴም ልክ ነው። ግን ደግሞ እኔ እናንተ ከቃልዬ ከኔ ቤተሰብ ተሸሽገን ዘላለም አንኖርም አይደለም ወይስ እኔ እናንተ ሁሌ ፍቅረኛሞች ሆነን ነው የምንኖረው?
እሱ ጊዜው ሲደርስ ሁሉንም ነገር የምናስተካክለው ነገር ነው አይደለም?
ልንጋባ አሁን ብናስብ ሽምግልና የት ነው የምትልከው? ቤተሰቦች
እሱን ጊዜው ሲደርስ ነው የምናስበው።
ጊዜው መች ነው? አየህ ናሆም እያሰበ ያለው ነገን ነው። አንተ እያሰብክ ያለው ግን ዛሬም ብቻ ነው።
ይህን ሁሉ ነገር የሚበጠብጠው ናሆም ነው አይደለም? ናሆምን ደግሞ አናገረዋለሁኝ እኔ።
በቃ እንደውም ልንገርህ፣ ቤቲ ናፍቃኛለች። ቤቲ ጋር ልሄድ ነው። ደህና ዋል።
በማይገባው እየገባ ይበጠብጣል አይደል?
ሄጃለሁ።
ወይ ማዬ፣ ልጅቷ እኮ የሴት ጎረምሳ ነው የሆነችብኝ። ጭራሽ ይባስ ብላ ወንድ ቤት ገብታ እኮ ነው ላመጣት ስሄድ አላውቅሽም ውጭልኝ ከዚህ ብላ የሰደበችኝ።
አዎ ያንቺ ዮሐና፣ እውነትሽን ነው። ሁኔታዋም እንዴ እማኔ እኮ ድሮ ማውቃት ዮሐና አይደለችም። ታዲያ እኔስ አላማ እሱ አልነበር? እቅዴም አላማዬም እሱ አልነበር? እቺ ማትረባ ባለጌ ግን ተንቃ አስናቀችኝ፣ ተደፍራ አስደፈረችኝ። እኔም ብቻ አይደለም ቤተሰቦቼን ሁሉ። እማ ሁኔታዋን እኮ ብታይ እንደዚህ አትረጋጊም። እንኳን እኔን ልታረጋጊ እንዲህ አትረጋጊም። እንዴ እናቴ ውጭልኝ እኮ ነው ያለችኝ። ውጭልኝ አያገባሽም እኮ ነው ያለችኝ። ምን እንዳስነካትማ እኔስ ምን አውቃለሁ እናቴ። ልክ ነሽ። አዎ ለእኔም እህቴ አይደለችም። ለአንቺም ልጅሽ እንዳልሆነች ሁሉ ለእኔም እህቴ አይደለችም። ዮሐና የምትባል እህት የለችኝም። አላውቃትም። እንዴ እኔ እኮ በብዙ መልኩ ነው ላድናት የተከላከልኩት እናቴ። እንደ ወጣትነቴ ፍቅሯን ተረድቼ፣ አዎ አንዳንድ ነገር ሳይባት በቃ ብዙ ነገር ነበር የጣርኩት። ግን እቺ ማትረባ ተንቃ አስናቀች። ወይማ ምኑን ነው የምረጋጋው? ምኑን ነው የምረጋጋው? እኔ እኮ አደራዬን የበላው ያህል ነው እየተሰማኝ ያለው። አንቺ ምን አደረግሽ? አንቺ ምን አጠፋሽ እናቴ? እንዴ ታዲያ ብትወልጃትስ? ከወዲሽ ስትወጣ ባለጌ አይደለች። ከጊዜ በኋላ ያመጣችው ባህሪ እኮ ነው። ባለጌው ልጄ ባለጌ አምጪ ምጭ። እናቴ ራስሽን አረጋጊ እሺ። አዎ በቃ እኔ ሰላም ነኝ። እሺማ ቆይ የሆነ ስልክ እየገባብኝ ነው፣ ደውልልሻለሁ። እሺ የኔ እናት ቻው። አንቺ ማትረቢ ደነዝ ልጅ እኔንም እናቴንም እንዴት አቃጢን። እመኚኝ ዮሐና ላግኝሽ አለቅሽ። የገባሽበት ገብቼ ነው አፈር ከድሜ ማስግጥሽ።
ዮ አሰይ እኔ ቆንጆ።
ወጣ ተነሳ።
አዎ ልሄድ ነው። እንዴ class አትሄጂም እንዴ?
እኔ አልሄድም።
ለምን?
እዛ ቃልዬ ብትይዘኝስ?
የትምህርት ቤት
መንገድ ላይስ ቢሆን?
ታዲያ ምን ችግር አለው? ከኔ ጋር ትሄጃለሽ፣ ከኔ ጋር ትመጫለሽ።
ቢሆንም ግን የተማርኩባቸው ወረቀቶች የሉም እኔ ጋር።
ማለት?
ሁሉንም ነገር ትቼ ነው የመጣሁት። ባዶ እጄን ነው እንደ የመጣሁት።
ደብተር፣ ወረቀቶች ምናምን ጠቅላላ ቤት ናቸው ነው?
አዎ። ልብስ ራሱ የምቀይረው መቼ አስቤ።
ችግር የለውም ልብስ እንኳን እሺ። እና ቤት ነው የምትይው? አይደብርሽም?
ኧረ አይደብረኝም። አሁን አሁን ይመጣ የለ እንዴ?
በቃ እኔም እንደጨረስኩኝ ቶሎ እመጣለሁ። እሺ።
እሺ።
እሺ። ቻው የኔ ቆንጆ።
ቻው። ይሄን መጽሐፍ እኮ ትናንት ይዘዋለሁ ብለህ ነበር።
Okay። እሺ፣ በጣም አመሰግናለሁ የኔ አስታዋሽ።
ይግቡ።
ቃልዬ እንዴት ነሽ? እንዳኮረፍሽኝ ነው አይደል? ቃልዬ፣ አንድ ነገር ልጠይቅሽ ነበር የመጣሁት።
ደግሞ ምን ቀረ?
የዮሐናን ደብተር እንድትሰጪኝ ነበር የመጣሁት።
አቤት አቤት! ቆይ አንተ ግን ምን አይነት ማፈሪያ ነህ? በወግ በማዕረግ እንዳገባት ቢጤ ደረትህን ነፍተህ ንብረቷን ስትጠይቅ አታፍርም? ማነህ አንተ? ቆይ ምን አይነት ተፈጥሮ ነው ግን ያለ? እውቀት ያለ ትመስለኝ ነበር፣ ግን መሀይም ነህ መሀይም።
እንደፈለግሽ ስደቢ።
ምን ያህል ብትንቀኝ ነው? ቆይ አንተ ምን ያህል ንቀት ቢያድርብህ ነው በድፍረት መተህ ደብተሯን ንብረቷን የምትለኝ?
ቃልዬ፣
አትጥራኝ ስሜን።
የሰው ንቀት እንደሌለብኝ በጣም አሳምረሽ ታውቂያለሽ።
አሁንማ በደንብ አወቅኩ ማንነትን፣ ትክክለኛ ብሩክን አሁን አውቄዋለሁ።
የፈለግሽውን ነገር ማሰብ ትችያለሽ። ለእህትሽ የምታስቢላት ከሆነ ግን ትምህርቷን በስርዓት እንድትማር ደብተሯን ስጪ።
እህቴን ስላሰብክላት ነዋ በጥፍ ጨረቃ አስኮብልለህ የወሰድካት።
እሱ ፍቅር ነው።
ፍቅር?
አዎ።
ፍቅር መጀመሪያ እንዴት ነው እስቲ አስረዳኝ።
እንደኔና እንደ ዮሐና።
ብሩኬ።
የምሬን ነው የምልሽ። አንቺ ስለተቆጣሽ ወይ አንቺ ውው ብለሽ ስለጮሽ ምናምን ነገር አይደለም። የምር ከልቤ ስለማፈቅራት ዮሐናን በቃ አይደለም እኔ።
አንድ ንብረት የለም እዚህ ቤት፣ አንድ ንብረት። ከዚህ በኋላ ደጄ እንዳትደርስ። ይሄ ንቀት በቃክ ብሩክ። ቆይ ማፍቀር ኃጢአት ነው? ገና ለገና በሴት ተፈቅሬያለሁ እሷ ማፍቀሯን ገለጸችልኝ ብለህ የምትንቀኝ ግን ምን አይነት ሰው ነህ? ያንተ መማር እዚህ ድረስ ነው? በቃክ ብሩክ፣ ከዚህ በኋላ በቃክ፣ ውጣልኝ።
እሺ ድጋሚ አልመጣም።
በቃክ ውጣልኝ ብሩክ፣ በቃ ውጣልኝ። ሰላማዊ ህይወትን በየሰከንዱ እያመጣ አትበጥብጠኝ። እስቲ ልርሳ፣ ጊዜ ስጠኝ። በቃ ውጣልኝ። ከዚህ በኋላ እንትን ረሳው እንትን ረሳው እያልክ ደጄ እንዳትደርስ፣ ብትችል ስልኬ ላይም እንዳትደውል፣ ብትችል እራሱ ሰፈር ውስጥ እንዳላይ please። አብረን ስላሳለፍናቸው ጓደኝነት ስትል ይሄን ብቻ አድርግልኝ። ቀጥል፣ ውጣ።
ጓደኝነቴን መርሳት ይከብደኛል። ሁሌም ጓደኛዬ ነሽ ቃል።
ለዚህ ነዋ ላይ ላይ ዳማ የምትጫወተው። ለዚህ ነዋ ገና ለገና ተፈቀርኩኝ ብለህ እኔን አስቀምጠህ ከታናሽ እህቴ ጋር እንደፈለግክ የምትሆነው። ወይኔ
ስማ፣ ምን ይሁን ብለህ ነው ልጅቷ ላይ የምትጮህባት? ምን ይሁን ብለህ ነው ልጅቷን የምታስፈራራት?
ማንን?
ዮሐናን።
ተረጋጋና አዳምጠኝ። እኔ ዮሐናን አላስፈራራኋትም።
ከዚህ በላይ ምን ልትሆን ፈለግ? ከዚህ በላይ ምን ትሆናለህ?
አዳምጠኝ።
ናሆም ምንድን ነው እያደረክ ያለው?
ይኸውልህ እኔ አላስፈራራኋትም። ልጅ ብትወልዱ ልጅቷ አክስቴ አክስቴ የምትለው ቃልዬን ነው። ከቃልዬ ጋር ሰላም ሳትፈጥሪ መደበቅና መሸሽ አያስፈልግም። ዘላለምሽን ተደብቀሽ አትኖሪም ነው ያልኳት።
አንተ የፈለገ ነገር ቢሆን ማለት ነው፣ የፈለገ ነገር ብትነግራት፣ የፈለገ ነገር ብታስብ፣ አንተ በዚህ ደረጃ እያስፈራራ ነው የምትነግራት? ለእኔ አታስብልኝም ወይ? ዮሐና እንዴት አድርጌ እንዳገኘኋት ታውቃለህ አይደል? ያለ ዮሐና እኮ እኔ ባዶ ነኝ። ናሆም ምን እያሰብክ ነው ያለው?
ልክ ነህ፣ ግን ዘላለም ከእሷ ተደብቃ መኖር እንደማትችል ነው የነገርኳት። እኔ ሌላ ምንም ነገር ያደረኩት ነገር አላስፈራራኋትም። ተረጋጋ።
እሷስ ቢሆን እኮ ከቤተሰብ ጋር ሰላም መፍጠር ሳትፈልግ ቀርታ አይደለም። ነገሮች አልሆኑ ስላላት ነው። ቃልዬ ድርቅ ስላለች ነው። ዮሐና እኮ በጣም አስተዋይ ልጅ ነች። ናሆም።
እኮ እኔስ ምን አደረግኩ? ሰላም ፍጠሩ እኮ ነው። ሰላም ፍጠሩ። ዛሬ ደግሞ በሩ የማይዘጋ እንዴ?
ምን እባክህ ከቀልቤም አይደለሁም። እንዴት ነህ?
ምን ነው?
ሰላም ነው?
ደህና ነኝ። ፊትሽ ግን ልክ አይደለም።
አዎ።
ምን ነው?
አባዬ በጣም በጠና ታሟል። የህመሙ ምክንያት ዮሐና ናት። የሰሞኑን ድርጊቷን አጋጣሚ እማዬ በተደጋጋሚ ስትደውል ስትፈልጋት አለመኖሯን ስነግራት ለአባቴ ነገረችው። ይህን ሲሰማ ደግሞ በጣም ተበሳጨ። በእርግጥ ያመው ነበር፣ ግን በሽታው ባሰበት። አሁን በጠና ታሟል፣ ድረሺ ብላኝ እናቴ ልሄድ ነው።
ዛሬ ነው የምትሄጂው?
በቃ ከቻልክ ለዮሐና ንገራት። መሄድ ከፈለገች አብረን እንሂድ፣ አለበለዚያ ምንም ላደርግ አልችልም።
ችግር የለውም፣ በቃ እነግራታለሁ። ለማንኛውም አንቺ አይዞሽ፣
እሺ።
እነግራታለሁ። እሺ።
እሺ ናሆሚ።
ራስሽን ደግሞ እንዳታጨናንቂ።
እሺ ሰላም። ደፋር፣ ከማን ጋር ግብ ግቡን እንደገጠማችሁ አለማወቃችሁ።
ብሩኬ።
ወይ።
ዮሐና የት አለች?
ዮሐና ወደ ሱቅ ወጣ ብላለች። ምን ነው በሰላም ነው?
ቃልዬ ደውላ ነበረ።
እና ትደውላ ታዲያ?
እና አባታቸው እንደታመመ ነግራኛለች። አባታቸው በጠና ታሟል።
ኧረ እባክህ።
አዎ። እና ነገ በጠዋት ሂያጅ ነኝ፣ አብረን እንድንሄድ መሄድ ከቻለች ትምጣ ጠዋት ብላለች።
ታዲያ ምንድን ነው የሚሻለን?
ያው ትሄዳ።
ትሄዳ እኮ እንዴት አድርገን ነው የምንነግራት? እኔ እኮ አሁን መሄዱ አይደለም፣ ከሄደች በኋላ ቃልዬ የሆነ ነገር አስባ ወይ ደግሞ እዛ ብታስቀራት የሆነ ነገር ቢሆንስ?
እሱም አለ እንዴ።
በዚህ ላይ ደግሞ አባቷ ታሞ ካልነገርናት ደግሞ እንዴት አልነገራችሁም ብላ ደግሞ ሌላ ነገር ልትቀየመን ትችላለች።
እኮ ይሄ ከሚሆን ደግሞ በቃ በሚያሳምን ሁኔታ ማድረግ ያለብን እናድርጋ። ምን
በእናትህ ናሆሚ፣ አንተ ትሻላለህ ከኔ። አንተ አለሳልሰህ ንገራት በቃ።
ምን ብዬ እነግራታለሁ?
እኮ በቃ ያው ቃልዬ ለእኔ ደውላ ነበረ በላት። ለአንተ አይደል የደወለችው ታዲያ? ቃል ኪዳን እኮ ከአንተ ጋር ነው የምታወራው። እኔን ዘግታኛለች ታውቃለህ። ስለዚህ ደውላ ነበረ እንደዚህ እንደዚህ ብላኛለች እና ያው ምን አሰብሽ? ያው ለብሩኬም ነግሬው ነበር እና የመሄድ ፍላጎት ካላት አብራት ትሂድ።
በቃ እሺ።
በቃ አንተ ንገራት በእናትህ።
እሺ።
ግን እንዳታስደነግጣት እሺ።
እኮ እኔም እኮ ምናልባት ከደነገጠች
አይ ረጋ ብለህ ንገራት በቃ። አይ normal ነው ምንም አልሆኑም ብቻ ታሟል፣ just አሟቸዋል አይነት ነገር ነው። አሟቸዋል አይደል ያለችው? ሌላ ነገር አለ እንደ የከፋ ነገር?
አይ አሟቸዋል፣ በጠዋት ስለምሄድ የምትሄድ ከሆነ ጠዋት ትምጣና አብረን እንሂድ ነው ያለችው።
Okay። አይ በጠና ታሟል ነው ወይስ እንዴት?
አዎ።
እንጂ ሌላ ነገር ሰላም ነው ምንም አላለችም።
አዎ።
ስለዚህ normal ነው እንደዛ ብለህ ንገራት በቃ። አንዳንድ ጊዜ ታውቃለህ የሆነ ክፉ ነገር ተፈጥሮ አይ ቶሎ ድረሱ እንደዚህ አሟቸዋል ምናምን የሚባል ነገር እንዳይሆን ብዬ ነው።
እሺ በቃ እነግራታለሁ።
በቃ ረጋ ብለህ ንገራት እሺ።
ኧረ በቃ እነግራታለሁ።
በቃ እኔ ልውጣ በእናትህ፣ ስትመጣ ንገራት አንተ።
እሺ።
እንዴ ናኦሚ አለክ? እንዴት ዋልክ? ብሩኬስ? ወይዬ የት ሄዶ ነው ብሩክ?
ብሩክ ይመጣል። ቃል እንትን ብላኝ ነበረና አባታችን በጣም ታሟል፣ ነገ በጠዋት ሂያጅ ነኝና ከቻልሽ በጠዋት ነይ ብላሻለች።
አባዬ ምን ሆነ?
እና በጠና ታሟል ምናምን አለች።
ታሞ ብቻ ነው አባዬ?
አዎ ታሟል።
እርግጠኛ ነህ?
አዎ ታሟል፣ በጠና ታሟል። እኔ ነገ በጠዋት ሂያጅ ነኝ፣ ከቻለች የምትሄድ ከሆነ ጠዋት በጠዋት ትምጣ አብረን እንድንሄድ ምናምን አለች።
የምን ጠዋት? እኔ አሁን ሄዳለሁ።
ተረጋጊ። ዮሐና ቀስ በያ፣ ነገ ጠዋት አትሄጂም?
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን፣ comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።